የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ለዘማች ቤተሰቦችና ለተቸገሩ ወገኖች የገና በዓል ስጦታ በየቤታቸው ተዘዋውረው አስረክበዋል። የተበረከተው የበዓል ማክበሪያ ስጦታም ለተቸገሩ ወገኖችና የዘማች ቤተሰቦች በዓሉን ተደስተው እንዲያሳልፉ ታሳቢ በማድረግ የተሰጠ ድጋፍ ስለመሆኑም ተገልጿል።
ገናን ምክንያት በማድረግ ከተማችን ውስጥ ለሚገኙ ነዋሪዎች፣ በተለይ አቅም ላነሳቸው ለዘማች ቤተሰቦች የበዓል ማሳለፊያ አንዳንድ ቁሳቁሶችን እየሰጠን ያለ ነው። ለበዓሉ የሚያስፈልጋቸውን በግ፣ ዘይትና ዱቄት እየሰጠን ያለ ነውና ስለዚህ በአጠቃላይ በተለያዩ ማዕቀፎች ይህንን ፕሮግራም እያካሄድን ያለ ነው። ከትላንት ጀምሮ ከተማችን ውስጥ ያሉ ባለሀብቶችን በማስተባበር፣ መንግስትን በሚችለው የተወሰኑ ሀብቱን በመመደብ፣ በተለይ የእኛን እገዛ የእኛን ድጋፍ ለሚፈልጉ ሁሉ በዓሉን በደስታ እንዲያሳልፉ፣ በዓሉ የሰላም የደስታ እንዲሆንላቸው የምንችለው ሁሉ እያደረግን ያለ ነው።
መንግስት ባለሀብቶችንም ጭምር በማስተባበር ሀብት በማሰባሰብ ይህን ድጋፍ ለወገኖቻችን አበርክተናል ያሉት የከተማ አስተዳደሩ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ የመረዳዳት ባህል ሊጎለበት የሚገባው መልካም እሴት በመሆኑ ተጠናክሮ ይቀጥላል ሲሉም ገልጸዋል።
አብዛኞቹ ጋር እንደርሳለን ብለን ነው የምናስበው። ከዚህ በተጨማሪ በየክፍለ ከተማ ላሉ አቅም ላነሳቸው የእኛ ድጋፍ ለሚፈልጉ ክፍለ ከተሞቹ ባቀረቡት መሰረት ድጋፍ እያደረግን ነው የምንገኘው። ይሄ አንድ ፓኬጅ ነው። ከዚህ ውጭ ደግሞ ክፍለ ከተሞች በራሳቸውም የሚሰሩ ስራ አለ። ከዚህ መማር ያለብን እንደ ከተማችንም አብረን ከተባበርን ብዙ ነገር አብረን ማሳለፍ እንደምንችል፣ አቅም ላነሰው መርዳት፣ መደገፍ ይሄ ራሱ ጽድቅ እንደሆነ ማህበረሰቡ ተረድተው በየሰፈሩ በየአካባቢው የእኛን ብቻ የመንግስትን መጠበቅ ብቻ ሳይሆን ሰው ሁሉም ባለው ሌላው መደገፍ ይችላል። ይህንን ባህላችን ማድረግ አለብንና ስለዚህ ይህ ተጠናክሮ መቀጠል አለበት ብዬ ነው የማስበው። በተለይ ለዘማች ቤተሰቦች ልዩ ትኩረት ሰጥተን እዛኔ ልጆቻቸው ቤተሰቦቻቸው ሲያደርጉ የነበሩትን እኛ ማድረግ ይጠበቅብናል። እነሱ ደግሞ ልዩ ናቸው፣ ለእኛ ባለውለታዎች ናቸው። ለሀገራቸው ብለው የሚችሉትን ሁሉ አድርጓል፣ እያደረጉም ያሉ ሰዎች ናቸውና ይህንን ማድረግ ይጠበቅብናል። በአጠቃላይ በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆንልን እመኛለሁ።